እንደምን ውላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሰኔ 1 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በማዕከላዊ ኢትዮጵያ ክልል የተመደቡ የውሃ ስራዎች ኮንስትራክሽን ሰራተኞች ስራ ባለመጀመራቸው ለችግር መጋለጣቸውን መግለጻቸውን፣ በትግራይ ክልል ለተባባሱ የወንጀል ተግባራት መፍትሄ እንዲሰጥ ነዋሪዎች መጠየቃቸውን እንዲሁም 17 ኢትዮጵያውያን ስደተኞች በፖሊስ መያዛቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በማዕከላዊ ኢትዮጵያ ክልል የተመደቡ የውሃ ስራዎች ኮንስትራክሽን ሰራተኞች ስራ ባለመጀመራቸው ለችግር መጋለጣቸውን ተናገሩ። የደቡብ ክልል መበተኑን ተከትሎ ማዕከላዊ ኢትዮጵያ ክልል የተመደቡ የውሃ ስራዎች ኮንስትራክሽን ሰራተኞች ከስራና ከደሞዝ ውጭ ሆነው ወራት እንደተቆጠሩ ተናግረው እስካሁን ስራ ባለመጀመራቸውም ለችግር ተጋልጠናል ብለዋል። ከ2 ወር በፊት ዘግይቶ በተሰጣቸው ደብዳቤ ሆሳና ከተማ መመደባቸውን የተናገሩት ሰራተኞቹ ቦታው ላይ ተገኝተው ሪፖርት በማድረግ ደሞዝና ጥቅማ ጥቅም እንዲሰጣቸውም ተገልጾላቸው እንደነበር ገልጸዋል። በዚህም ግማሽ ሰራተኞች እቃቸውን በገንዘብ እጥረት ሸጠው እንዲሁም ቀሪውን በሌለ ገንዘብ ትራንስፖርት ከፍለው ቦታው ቢደርሱም አንድም የሚያስተናግዳቸው ሆነ የሚቀበላቸው አካል ማጣታቸውን ለቲክቫህ አስረድተዋል። በመሆኑም ያለ ደሞዝና ስራ በተመደቡበት ከተማ ለ2 ወራት መቆየታቸው ሕይወትን ከባድ እንዳደረገባቸውም ገልጸዋል። በገንዘብ እጦት የምግብ መግዣ እንኳን እስከ ማጣት መድረሳቸውን፣ ከዚህም በላይ በቤት ኪራይ ችግር አብዛኛው ሰራተኛ ጎዳና ለመውጣት ጫፍ መድረሱን ተናግረዋል። ሆሳና የሚገኘው አዲሱ ቢሮ ስንሄድ ጸሐፊ ብቻ ነው የምናገኘው የሚሉት ሰራተኞቹ የሚመለከተው አካል ሌላው ቢቀር ጥያቄያችንን ሊያደምጥ ይገባል ሲሉ ቅሬታቸውን ገልጸዋል። ቅሬታውን በተመለከተ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አማካሪና ልዩ ረዳት የሆኑትን አቶ ንጉሴ አስረስ ጉዳዩን እንደሚያውቁት በመግለጽ ችግሩ በቅርብ እንደሚፈታ ተናግረዋል። ከሰሞኑ ሰራተኞችን በአካል አግኝተዋቸው ለማነጋገር እቅድ እንዳላቸውም ገልጸው ለ210 ሰራተኞች ደሞዝ መክፈል ለክልሉ ቀላል ነው ማለታቸውን ቲክቫህ ኢትዮጵያ ዘግቧል። በትግራይ ክልል ለተባባሱ የወንጀል ተግባራት መፍትሄ እንዲሰጥ ተጠየቀ። በትግራይ ክልል እየተስተዋሉ ያሉ የጸጥታ ችግሮች መፍትሄ እንዲሰጣቸው የክልሉ ነዋሪዎች ጠይቀዋል። በክልሉ ስርቆት፣ አፈና፣ ግድያ እንዲሁም ሌሎች መሰል ህገወጥ ተግባራት መበራከታቸው የሚገለጽ ሲሆን ይህም ከጊዜ ወደ ጊዜ እየተባባሰ እንደሚገኝ ተነግሯል። በቅርቡ በአድዋ ከተማ የእገታ ተግባር መፈጸሙ በነዋሪዎች ዘንድ ቅሬታን እየፈጠረ ሲሆን በአድዋ ከተማ ባለፈው መጋቢት 10 ቀን 2016 ዓ.ም በአጋቾች የተያዘችው ልጃቸውን ለማስለቀቅ ፖሊስ ተገቢውን ክትትል አለማድረጉን ወላጅ አባቷ ወቅሰዋል። የታጋች አባት አቶ ተክላይ ግርማይ የክልሉ ፖሊስ በትኩረት አለመስራት የጸጥታውን ችግር እያባባሰ መሆኑን ተናግረዋል። የከተማዋ ፖሊስ በበኩሉ የታዳጊዋን ታጋች ለማግኘት ህብረተሰቡን በማስተባበር የሚቻለውን ጥረት እያደረገ መሆኑን ገልጸዋል። ሪፖርቱ ከደረሰን ጊዜ ጀምሮ ከ100 በላይ ሰዎችን ቃል ተቀብለናል። የምንጠረጥራቸው አራት ሰዎች በቁጥጥር ስር ይገኛሉ ያሉት የአድዋ ከተማ ፖሊስ አዛዥ ተስፋዬ አማረ አሁንም ጥረታችን ይቀጥላል ሲሉ ለአሜሪካ ድምጽ ተናግረዋል። በትግራይ ክልል የሚንቀሳቀሰው አረና ለሉዓላዊነትና ዲሞክራሲያዊ ፓርቲ በበኩሉ በክልሉ በተለይ በወርቅ ማዕድን ቁፋሮ ላይ ስርዓት አልበኝነት ሰፍኗል በማለት ቅሬታውን አሰምቷል። የትግራይ ክልል የገቢና ሀብት ማሰባሰብ ሰክሬታሪያት ኃላፊ ዶክተር ሀጎስ ጎድፋይ ባለፈው ሳምንት መጨረሻ ከወረዳና ከዞን አመራሮች ጋር ባካሄዱት ውይይት በክልሉ በመሬት፣ በማዕድን፣ በህገወጥ የሰዎች ዝውውርና ሌሎች ዘርፎች የተፈጸሙ ምዝበራዎች መፈጸማቸውን ጠቅሰው እርምጃ ወደ መውሰድ እንገባለን ሲሉ መናገራቸውን ዘገባው አስታውሷል። በህገወጥ መንገድ ወደ ኬንያ የገቡ 17 ኢትዮጵያውያን ስደተኞች በፖሊስ ተያዙ። በኬንያ ሞምባሳ በህገወጥ መንገድ ሲዘዋወሩ የነበሩ 17 ኢትዮጵያውያን ስደተኞችን ጨምሮ ሹፌርና ረዳት መያዙን ፖሊስ ገልጿል። በዚህም በኬንያ ሞምባሳ በህገወጥ መንገድ ሲዘዋወሩ የነበሩ 17 ኢትዮጵያውያን ስደተኞች በፖሊስ ቁጥጥር ስር መዋላቸውን ዘስታር ጋዜጣ ዘግቧል።
ስደተኞቹ የኬንያና የኢትዮጵያ ድንበር በሆነው ሞያሌ በኩል ወደ ኬንያ መግባታቸው የተነገረ ሲሆን ወደ ደቡብ አፍሪካ ለማቅናት አቅደው እንደነበር ተገልጿል። ፖሊስ ኢትዮጵያውያኑን ስደተኞች በጭነት መኪና ሲያዘዋውሩ የነበሩትን ሹፌርና ረዳት መያዙን ጨምሮ የተገለጸ ሲሆን ስደተኞቹ ወደ ማኩፓ ፖሊስ ጣቢያ መወሰዳቸውም ነው የተገለጸው። የመንግስታቱ ድርጅት የእስራኤል ጦር በህጻናት ላይ ጥሰቶችን በሚፈጽሙ ዝርዝር ውስጥ እንዲካተት ውሳኔ አስተላለፈ። ከመስከረም 26 በኋላ ጋዛ ውስጥ በእስራኤል ጥቃት የተገደሉ ህጻናት ከ15,500 በላይ መሆናቸው ከተገለጸ በኋላ ነው ጦሩ በህጻናት ላይ በጥሰት ፈጻሚነት ዝርዝር ውስጥ የተካተተው። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ በበኩላቸው እስራኤል ከተባበሩት መንግስታት ጋር ባላት ግንኙነት ላይ መዘዝ የሚያስከትል ነው ብለውታል። የፍልስጤም ፕሬዝዳንት ቃል አቀባይ የተባበሩት መንግስታት ውሳኔ እስራኤል ለፈጸመቻቸው ወንጀሎች አንዱ ተጠያቂ የሚያደርጋት ነው ሲሉ መናገራቸውን ሮይተርስ ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተባበሩት መንግስታትን ውሳኔ በማውገዝ ራሱን በጥቁር የታሪክ መዝገብ ውስጥ አስፍሯል ሲሉ ወቅሰውታል። አክለውም የእስራኤል ጦር በዓለም ላይ ካሉት በሞራል ልዕልና የላቀ ሰራዊት ነው ሲሉ አሞካሽተውታል። በሌላ ዜና የተባበሩት መንግስታት 11 ሰራተኞቹ የመን ውስጥ በሁቲ አማጽያን መያዛቸውን አረጋግጫለሁ ብሏል። የሁቲ አማጺ ቡድን እስራኤል ፍልስጤም ላይ እያደረገች ያለችውን ጥቃት በመቃወም በጋዛ ለፍልስጤማውያን ድጋፍ እንደሚያደርግ የገለጸው ቡድኑ በቀይ ባህር በኩል አድርገው ወደ እስራኤል የሚያቀኑ መርከቦች ላይ ጥቃት ሲያደርስ ቆይቷል። የተባበሩት መንግስታት ቃል አቀባይ ስቴፈን ዱጃሪክ እንዳሉት ድርጅቱ የሰራተኞቹን ደህንነት ለማረጋገጥና ያለምንም ቅድመ ሁኔታ በአስቸኳይ እንዲለቀቁ ለማድረግ የሚቻለውን ሁሉ እያደረገ ነው ብለዋል። ሩሲያ በአፍሪካ ያላትን ተጽዕኖ እያጠናከረች መሆኗ ተገለጸ። የሩሲያ ከፍተኛ ዲፕሎማት ሰርጌይ ላቭሮቭ ሩሲያ በአፍሪካ ያላትን ተጽዕኖ ለማስፋት በጊኒ፣ በኮንጎ ሪፐብሊክ፣ በቡርኪና ፋሶና በቻድ በዚህ ሳምንት ተዘዋውረው ባደረጉት ጉብኝት ለሀገራቱ እርዳታና ወታደራዊ ድጋፍ ለማድረግ ቃል ገብተዋል። ሩሲያ ነባሮቹን እንደ ፈረንሳይና አሜሪካ ያሉትን ሀገራት በመተካት ለብዙ የአፍሪካ ሀገራት ተመራጭ የደህንነት አገር እየሆነች መሆኑን ገልጸዋል። ሞስኮ የአፍሪካ መሪዎች ደህንነትን ለመጠበቅና ጽንፈኞችን የመዋጋት የሚያደርጉትን ጥረት ለመርዳት እንደ ዋግነርና ተተኪውን አፍሪካ ኮርፕስን የመሰሉ የግል የደህንነት ኩባንያዎችን መጠቀሟ የሚነገር ሲሆን ይህም ተጽዕኖዋን እንደፈጠረው ይነገራል። ሩሲያ በበኩሏ ዩክሬንን ወረራ በተመለከተ ከ54ቱ የአፍሪካ ሀገራት የፖለቲካ ድጋፍ ወይም ቢያንስ ገለልተኝነትን እንደምትሻም ሪፖርቶች አመለክታሉ። በተባበሩት መንግስታት ውስጥ ትልቁን የድምፅ ሰጪዎችን ወገን እንደያዙ የሚነገርላቸው የአፍሪካ ሀገራት የሩሲያን ወረራ በመተቸት ረገድ በጣም የተለያየ የአቋም ልዩነት እንዳላቸው ተመልክቷል። ከሩሲያ ጋር የተገናኙ አካላት አፍሪካውያን ከምዕራቡ ዓለም ጋር ያላቸውን ግንኙነት ለማፍረስ የሐሰት መረጃዎችን እያሰራጩ ነው የሚል ክስ የሚቀርብ ነው። ሞስኮ ከ22 በላይ በሆኑ ሀገራት ላይ ያነጣጠሩ 80 በሰነድ የተረጋገጡ ዘመቻዎችን ታካሂዳለች ሲል አሶሺየትድ ፕሬስ ዘግቧል። ሩሲያ መፈንቅለ መንግስት በሚዘወተርባቸው በአንዳንድ የአፍሪካ ሀገሮች ያሉት የፖለቲካ አለመረጋጋቶችና ተቃውሞዎችን እንዲሁም የቀድሞ ቅኝ ገዢ በሆነችው ፈረንሳይ ላይ ያለውን ተቃውሞና ቁጣ እንደ ጥሩ አጋጣሚ እየተጠቀመችበት መሆኑንም ዘገባው አክሎ አመልክቷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሰኔ 1 2016 የቀኑ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ቀን ይሁንላችሁ።